ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች አድማጭና ተመልካቾች በያላችሁበት ሰላም ለእናንተ ይሁን። ቲጂ ቲዩብ ቲጂ ገጠሯ ነኝ። ዛሬ ደግሞ በአዲስ ስራ በአዲስ ዝግጅት ከች ብዬላችኋለሁ ማለት ነው። እናንተ የሚጠበቀው ቪዲዮውን እስከ መጨረሻው መከታተል ነው። እንደምታዩት እዚህ ጋር ግብአቶቼን አስተካክያለሁ ማለት ነው። ነጭ ሽንኩርት፣ ቀይ ሽንኩርት፣ ድንች፣ ሳልሳ እንዲሁም ደግሞ ሩዝ ምስሪ፣ የግብጾች ሩዝ ነጩ ማለት ነው። እንዲሁም ደግሞ እዚህ ጋር የቡና መውቀጫ የምትመስል የሽንኩርት መውቀጫ ነች፣ የነጭ ሽንኩርት ማለት ነው። ሁሌም በዚህ ነው እየወቀጥኩ የምጠቀመው። እነዚህን ይመስላሉ ማለት ነው። በብረት ድስት የምታዩት ያው ሩዜን ዘፍዝፍ ያለው ሩዝ እንደፈለጋችሁት በፈለጋችሁት መጠን ማለት ትችላላችሁ። ሾርባት ማጂ መጠኑን ብዛቱን እናንተ ናችሁ እንትን የምትሉት። በዚህ መልኩ እያቆላላሁ ትገኛለሁ። ያው ሽንኩርት፣ ነጭ ሽንኩርትና ቀይ ሽንኩርታችሁን በአንድ ላይ ቀላ አድርጋችሁ ነው የምታቁላሉት። ከዛ ቲማቲማችሁን ትጨምራላችሁ። ከዛ በመቀጠል ደግሞ ሳልሳችሁን ታደርጋላችሁ ማለት ነው። እንደዚህ እያልን ቪዲዮውን እንግዲህ እስከ መጨረሻው እንከታተል፣ ተከታተሉኝ ማለት ነው የቻናሌ ቤተሰቦች። ቪዲዮ ከተመቻችሁ ደግሞ like እና share ማድረግዎን አይርሱ። እንዲሁም ለቻናሌ አዲስ የሆናችሁ ደግሞ የደወል ምልክቷን በመጫን subscribe በማድረግ ዘለቄታዊ ቤተሰብ መሆን እንችላለን። እውነት ለመናገር ዛሬ ላይ የምንሰራው ነገር ላያስደስታችሁ፣ ላያረካችሁ ይችላል። ግን ይህ ቻናል ባደገ ቁጥር መልካም ነገሮችን የምንሰራበት ጥሩ ነገሮችን፣ ያ ማለት ሁሉም እንደዛ እያደረገ ነው እያልኩ አይደለም። የኔን የራሴን አላማ ነው የምነግራችሁና መልካም ነገርን ምን ለማስራት ነው እቅድም አላማም ማለት በበጎ ስራዎች ብቻ ሳይሆን መልካም ቪዲዮዎችን፣ ጥሩ የሆኑ ቪዲዮዎችን፣ ለሰው አስተማሪ የሆነ ትውልድን የሚገነባ እንደነዚህ አይነት ቪዲዮዎችን ራሱ መስራት የራሱ መልካም ስነ ምግባር ነውና እንደነዚህ አይነት ቪዲዮዎችን እየሰራን ፈጣሪ ከፈቀደ ሀገራችንንም ሰላም ያደርግልን። ለጉዞ ወደፊት ነው። ኢትዮጵያን ወደ ትልቅ ደረጃ እናደርሳታለን ብለን እናስባለን። ግን ከዚህ በላይ ደግሞ የኛ አንድነት፣ የኛ ሰላም፣ የኛ ፍቅር የእውነት ማለት ነው። አሁን ላይ እያየ ነው ያለው ነገር እጅግ በጣም አስጸያፊ ነው። እውነት ለመናገር በተለይ ደግሞ ሰሞኑን በፖለቲካ ይሄ በሃይማኖት ጉዳይ የያዛችሁት ሀታካራ በጣም ነው የሚያስጠይፈው ማለት ነው። ሁላችሁም እውነት እንደዚህ ሁሉም ሰው ማለት ሳይሆን የምታደርጉ ልጆች እኛ በቃ ዝም ብለን እዚህ ጋር በነፃ ዋይፋይ በማዳም ዋይፋይ እንደፈለግን እንሆናለን። ከዛ በቃ ሲርበንም የማዳምን ثلاجة ፍሪጅ ከፍተን እንደፈለግን እንበላለን። ከዛ በቃ ሁሉ ነገር እንረሳዋለን አይደለም። በጣም ነው የምናስጠላው። እኛ ኢትዮጵያውያን እኛ ነን በቃ ከ70 በላይ ቋንቋ ያላት በጣም ብዙ ነገር ያለን ተግባብተን ተስማምተን መኖር የምንችል ነን። አስቡበት ወገኖች፣ የእውነት ማለት ነው። ይቅርታ ግን በቪዲዮ መሀል እንደዚህ አይነት ነገር ስላስገባውባችሁ። ይኸውን ያቁላላሁት በዘይት ዘይቱን ነው። ብዙ ጊዜ እኔ ምግብ የምሰራው በዘይት ዘይቱን ነው። ዘይት ዘይቱን እጅግ በጣም የተመረጠ ነው ለምግብ ከማንኛውም ዘይት ያው ውድ ካልሆነ በስተቀር። እዚህ ጋር ደግሞ ያው ድንችን በእንደዚህ አይነት መልኩ ከትፌ አስተካክየዋለሁ። ከዛ ያው አብራችሁ ከቁሌቱ ጋር ትጨምሩትና ታማስሉታላችሁ። የተወሰነ ደቂቃ ካመሰላችሁት በኋላ ካገላበጣችሁት በኋላ ሩዝ መስሪያችሁን ትጨምራላችሁ። ነጩ ሩዝ በነገራችን ላይ ይሄ ነጩ ሩዝ እጅግ በጣም ቆንጆ ገንቢ ነው። በተለይ በተለይ ደግሞ ለሕፃናት ከካሮት ጋር ከድንች ጋር አብስሎ በመኪና በማሽን በመፍጨት በሙሊኒክስ ማለት ነው ለልጆች እጅግ በጣም ገንቢ ነው። ለአእምሮ እድገት ለተለያየ ነገር ማለት ነው እና እኛም ኢትዮጵያውያን አመጋገባችን ብናስተካክል ጥሩ ነው። ሁሌ እንጀራ እንጀራ ታውቃላችሁ ይህን ያህል ለሰው ልጅ ለሰውነት ገንቢ የሚባል ነገር አይደለም ጤፍ ማለት ነው። እና እነዚህ አይነት ነገሮችን በመሀል በመሀል ጣልቃ እያስገባን ብንጠቀም ለኑሯችንም ለጤንነታችንም እጅግ በጣም ወሳኝ ነው እላለሁ። ይኸው ሩዙን በዚህ መልኩ ጨምሬዋለሁ። የሩዛችሁ መጠን እንደፈለጋችሁት ማድረግ ትችላላችሁ። የቻናሌ ቤተሰቦች እውነት ለመናገር ቁሌቱ በጣም ነው የሚያምረው። ከለሩ የዶሮ ቁሌት ነው የሚመስለው። ዘይት ትንሽ እንዳልኳችሁ ዘይቱን ትንሽ በዛ ብሏል። ግን ያው ማዳሜ ትንሽ ዘይት ለቀቅ ያለ ነገር ስለምትወድ ነው እንጂ እኔ ብዙም ዘይት አይመቸኝም። የዘይት ፍቅርም የለኝም። ምክንያቱም ዘይት ጥሩ አይደለም። ያው ግን ይሄ ዘይት ዘይቱን ስለሆነ ከጉዳቱ ጥቅሙ ይበልጣል። ለዛ ነው እንጂ normal ዘይቶች ሲበዙ ጥሩ አይደለም። Heart attack፣ የልብ ድካም፣ ልባችን ላይ የስብ የጮማ መጠራቀም እንደነዚህ አይነት ነገሮችን ስለሚያስከትሉ ዘይት ባታበዙ ጥሩ ነው። ይኸው ኢትዮጵያ ላይ ደግሞ አሁን የዘይትን ዋጋ ታውቁታላችሁ። እና በእንደዚህ አይነት መልኩ ያው ሸፍኘዋለሁ በአልሙኒየም። የፈለጋችሁት 30 ደቂቃ፣ 30 ደቂቃ በላይ እንዲሁም አይቆይም። በጣም ቶሎ ነው ብስል የሚለው፣ ደስ በሚል መልኩ፣ ቆንጆ በሆነ መልኩ ማለት ነው። እንደምታዩት ያው በዚህ መልኩ በስሎ ወጥቷል ማለት ነው። በጣም ነው የሚያምረው። እውነት ለመናገር እጅግ በጣም ቆንጆ ጣፋጭ ነው። እዚህ ላይ የፈለጋችሁትን ማድረግ ትችላላችሁ። دبس رمان መጠቀም ትችላላችሁ። የፈለጋችሁትን ግብአቶች ማድረግ ትችላላችሁ። እንዲሁም ደግሞ ለራሳችሁም፣ ለማዳሞቻችሁም፣ ለአሰሪዎቻችሁም፣ ለልጆቻችሁም፣ ጎን ለጎን ደግሞ ለእናንተም ራሳችሁን control ማድረግ አለባችሁ። ጥሩ ለሰውነት ተስማሚ የሆነ ነገር መመገብ አለባችሁ። እርግጥ አረብ ሀገር ምግብ የለም፣ ምግብ ይጠፋል እያልኩ አይደለም፣ ግን ብዙ ጊዜ ለሰውነታችን ተስማሚ የሆነ ምግብ select አናደርግም። ዝም ብለን ያገኘነውን ነው የምንበላና ከእንደነዚህ አይነት ነገር ራሳችንን መጠበቅ ይገባል። ከዶክተር ትዕግስት ማለት ነው ለዛሬ ምክር። እና ያው እኔ ይወዱታል በጣም። ይሄ በነገራችን ላይ ሩዝ مصري ብዙ ጊዜ የምንጠቀመው ለወረቀ አነብ እንዲሁም ለኩሳ ማአሽ ምናምን ነው። እኔ ግን በራሴ ስፈላሰፍ ነው፣ እስኪ ለምን አልሞክረው ምናምን ስል በጣም ነው ወደውት የሚበሉት ማለት ነው። እና ያው ሩዝና አረቦች ደግሞ ታውቃላችሁ በጣም የተቆራኙ ናቸው። ምግብ ሁሉ ነገር ከሩዝ ጋር የተያያዘ ስለሆነ። ለድምፄ ጥራት ግን እጅግ በጣም ይቅርታ። ሰሞኑን ትንሽ ጉንፋን አሞኝ ድምፄ ጎርነን ብሏል። ድምፄ እንደዚህ አይደለም ማለት ነው። ውድ የቻናሌ ቤተሰቦች፣ ያው ይቅርታ እንደምታደርጉልኝ ተስፋ አደርጋለሁ በድምፄ መጎርነን። ያው በእንደዚህ መልኩ እየተመገብኩ ትገኛለሁ። እየበላሁ ነው በነገራችን ላይ፣ በደንብ አድርጌ እየበላሁ ነው። እያያችሁ ነው። ያው እዚህ ጋር ደግሞ እየበላሁ በቪዲዮ ላሳያቸው ለቻናሌ ቤተሰቦች ብዬ ያው ሰርቼ ጨራርሼ ሻወር ወስጄ ቢጃማ ለብሼ ቁጭ ብዬ እየበላሁ ነው ማለት ነው። በጣም ነው የሚጣፍጠው። ውድ የቻናሌ ቤተሰቦች፣ የዛሬ ቪዲዮ እንግዲህ ይህን ይመስላል። ቪዲዮ ከተመለከታችሁ like እና share አትንፈጉኝ ማለት ነው። እጅግ በጣም እወዳችኋለሁ፣ አከብራችኋለሁ። ፍቅሩን ይስጠን፣ አንድነቱን ይስጠን። እኛ አንድ ነን። ደማችን አንድ፣ ቀለማችን አንድ፣ ማንነታችን አንድ፣ ሁሉ ነገራችን አንድ ነው። ኢትዮጵያ ለዘላለም ትኑር። እኛ መቼም ቢሆን አንነጣጠልም፣ መጨረሻችንም አንድ ነው። እወዳችኋለሁ፣ አከብራችኋለሁ። Bye bye ውድ የቻናሌ።